ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አንድ ሰው በህልሙ አንድ አንበሳ እያሳደደው ነበር። ሰውየው ወደ አንድ ዛፍ ሮጦ ወጣና በአንድ ቅርንጫፍ ላይ ተቀመጠ። አጎንብሶ ሲመለከት አንበሳው አሁንም እሱን እየጠበቀ እንዳለ ተመለከተ። ከዚያም ሰውየው አይኑን ሲመልስ የተቀመጠበት ቅርንጫፍ ከዛፉ ጋር ከተያያዘበት አጠገብ ሁለት አይጦች ዙሪያውን እየዞሩ ቅርንጫፉን ሲቦረብሩት አየ። አንደኛው አይጥ ጥቁር ሲሆን ሌላኛው ደግሞ ነጭ ነበር። ቅርንጫፉ ከመቦርቦሩ የተነሳ ሊዘነጠል ይወዘወዝ ጀመር። ሰውየውም ከዚያ በፍርሃት እንደገና ወደ ታች ሲመለከት አንድ ትልቅ ጥቁር ዘንዶ መጣና በቀጥታ በእርሱ በኩል አፉን ከፍቶ ተቀመጠ። ሰውየው ቢወድቅ በትክክል ዘንዶ አፍ ውስጥ ይገባል። ሰውየውም ሊይዘው የሚችል ነገር ካለ ለማየት ቀና ብሎ ተመለከተ። ማር የተንጠለጠለበት ጋ ሌላ ቅርንጫፍ አየ። ማሩ እየተንጠባጠበ ይወርድ ነበር። ሰውየው አንዱን ጠብታ ለመቅመስ ፈለገ። አፉንም በመክፈት ከሚወርደው የማር ጠብታ አንዱን ቀመሰ። የማሩ ጣዕም የሚገርም ነው። ስለዚህ ሌላ ጠብታ ለመቅመስና ለመደጋገም ፈለገ። ሁለቱ አይጦች ስለሚቦረቡሩት ቅርንጫፍ፣ መሬት ላይ ዛፉን ስለሚዞረው አንበሳ እና በእርሱ ስር አፉን ከፍቶ ስለተቀመጠው ዘንዶ የማር ጠብታው ጥፍጥና አስረሳው። በድንገት ቅርንጫፉ ተሰበረና ሰውየው ወደቀ። በዚህም ጊዜ ባነነና ከእንቅልፉ ነቃ። ህልሙ ስለገረመው ለማስፈታት ወደ አንድ ትልቅ ዓሊም ዘንድ ሄዶ ነገራቸው። ዓሊሙም እንዲህ ሲል ህልሙን ፈቱለት። ያየኸው አንበሳ ሞትህ ነው። እሱ ሁል ጊዜ ያሳድሃል እና በሄድክበት ሁሉ ይሄዳል። ሁለቱ አይጦች አንድ ጥቁር እና አንድ ነጭ ሌት እና ቀን ናቸው። ጥቁሩ ሌት ሲሆን ነጩ ደግሞ ቀን ነው። አንዱ በአንዱ እየተቀያየሩ ዕድሜህን በመጨረስ ወደ ሞትህ ያንደረድሩሃል። አፉን ከፍቶ የሚጠብቅህ ዘንዶ መቃብርህ ነው። ስትወድቅ ስትሞት ውስጡ ትገባለህ። ማሩ ዱንያ ነው። የማሩ ጣፋጭ ጠብታዎች የዚህ ዓለም የቅንጦት ኑሮዎች ናቸው። የዚህን ዓለም የቅንጦት ጣዕም ለመቅመስ እንፈልጋለን። እናም እሱ ጣፋጭ በመሆኑ ትንሽ እና ከዚያም የበለጠ መቅመስ እንፈልጋለን። ጊዜያችንና እድሜያችንን እንረሳለን። ስለ ሞታችንና መቃብራችን እንረሳለን። እነርሱ ግን አይረሱንም። አላህ ሱብሓነሁ ወተዓላ ከመርፈዱ በፊት ሁላችንንም ከእንቅልፍ ይቀስቅሰን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።